ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ኢቪ ኢትዮጵያ YouTube channel በሰላም መጣችሁ። እኔ ይስሐቅ ከድር ነኝ፣ የኢቪ ኢትዮጵያ founder ስሆን ዛሬ ስለ ቴስላ Model Y መኪና እናወራለን። በ2022 ዓለማችን ላይ record የሰበረ መኪና ነው። ይሄ መኪና በብዛት የተሸጠ መኪና ሆኖ record ሰብሯል። ቴስላ Model Y ምን ምን feature ኦች አሉት፣ ስንት አይነት trim level ኦች አሉት፣ ምን ያክል ነው እየተሸጠ ያለው የሚሉትን ነገሮች በ detail እናወራለን። ይህንን ቪዲዮ ስትጨርሱት ጠለቅ ያለ ግንዛቤ ስለ ቴስላ እንደሚኖራችሁ አንጠራጠርም። ቴስላ ማለት የዓለማችን የኤሌክትሪክ መኪናን እንደ አዲስ revolutionize ያደረገ መኪና ነው ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ይመቻችሁ። ቴስላ Model Y ሶስት አይነት trim level ኦች አሏቸው። የመጀመሪያው ስታንዳርድ ይባላል። ስታንዳርድ ማለት normally ለከተማና affordable በሆነ price የሚገኝ ቴስላ ሲሆን ቀጥሎ ደግሞ long range የሚባለው ነው። ይሄም long range mid level የሚባል ሲሆን ይሄኛው performance የሚባለው ነው። Normally performance ሲሆን አንደኛ ጎማው 21 ኢንች ነው። Normally የ performance ጎማ 21 ኢንች ነው። Plus እዚህ ጋር caliper ኡ፣ የ brake caliper ኡም ለ performance fit ተደርጎ ነው የሚሰራው ማለት ነው። Performance ን fit ያደረገ አሰራር ነው የሚሰራው። እንዲሁም በተጨማሪ suspension ኑ ትንሽ ከነዛ lower ይደረጋል። Sporty የሆነ መኪና ነው performance ሲሆን። ቴስላ Model Y በ performance trim ሲሆን በጣም ዲዛይኑን፣ በጣም aerodynamics ኡን more አንድ ላይ ተደርጎ የተሰራ ነው ማለት ነው። በምታዩት ልክ ዲዛይኑን እኔ በጣም ነው ቴስላ Model Y ን የምወደው። ዲዛይኑን በጣም ወደዋለሁ። ከዚህ አንስቶ ይሄ ጠርዝ እዚች ጋር የሚሄደው፣ እዚህ ጋር የሚሄደው በጣም የሚያምር ዲዛይን ነው። እዚህ ጋር መብራቱ እንደምታዩት LED light ነው። በጣም ነው የሚያምረው። እዚህ ጋር ካሜራ አለው። እዚህ ጋር ካሜራ አለው። በምታዩት ልክ ሙሉ እዛ ድረስ የሚያይበት ካሜራ አለው። እንደገና በጣም ከአንድ ከምወድለት ነገር የቴስላ charge ማድረጊያ charging port ኡ ምንም አያስታውቅም። እዚህ ጋር ከመብራቱ ጋር አብሮ ያለ ነገር ነው። እንደዚህ ሲነካ ይከፍታል ማለት ነው። እዚህ ጋር ነው charging port ኡ ያለው። ይሄ መኪና፣ ይሄ ቴስላ የአሜሪካው version ነው። የቻይናና የአሜሪካ አላቸው። የአሜሪካው ሲሆን መሰኪያው በዚህ አይነት ነው የሚሆነው ማለት ነው። ይለያል። የቻይናው ሲሆን እና የአሜሪካው ሲሆን መሰኪያዎቹ ይለያያሉ። እንደምትመለከቱት ከኋላም እንደዚህ ሲነካ በጣም ትልቅ የሆነ space ነው እዚህ ጋር የምታዩት ያለው። እነዚህ የኋላዎቹን ወንበሮች ይህን space ለማስፋት ስንፈልግ እዚህ ጋር ይህን ስንነካው ራሱ ይታጠፋል። ያንንም እንደዛው ሙሉ ይሄ headrest ኡ ስለያዘው ነው እንጂ በዛን ያክል ይታጠፍና ሙሉ ይሄ እቃ መጫኛ ይሆናል ማለት ነው። ምን እቃ መጫኛ ሜዳ ነው የሚሆነው። ለመዝጋትም ስንፈልግ እዚች ጋር ይሄንን ብቻ መንካት ነው ማለት ነው። ራሱ ይዘጋዋል። ይሄ መኪና dual የሆነ ሞተር ሲኖረው፣ dual ማለት ሁለት ሞተር ነው። አንድ ለኋለኞቹ እግሮች አለው፣ አንደኛው ደግሞ ለፊተኞቹ እግሮች አሉት። ስታንዳርድ ላይ ሲሆን ግን single ሞተር ነው ያለው፣ ኋላው ላይ ብቻ ነው ያለው። Long range እና performance ኡ ላይ ሲሆን ግን ኋለኛውና ፊተኛው ላይ አንዳንድ ሞተር ነው ያላቸው፣ dual ሞተር ነው ያላቸው። ይሄ መኪና በ78 kilowatt hour የሆነ ባትሪ 520 530 ኪሎ ሜትር range የሚሄድ performance አለው ማለት ነው። ከ0 100 ለመግባት የሚፈልግበት 3.5 ሰከንድ ነው። በጣም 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 powerful የሆነ መኪና ነው። ስታንዳርዱ ሲሆን ግን ወደ 6.6 ሰከንድ ነው የሚፈጅበት፣ which is ይሄ እንደምትመለከቱት እዚህ ጋር ካሜራ አለው። ካሜራ እዚህ ጋር ከመኖሩም በላይ የቁልፍ ማንበቢያው እዚህ ጋር ነው ያለው። እንደዚህ ሳረገው መኪናው ራሱ ይቆልፋል። ስለዚህ ለመክፈትም ስፈልግ ወይ በዚህ ካርድ ነው ወይ ደግሞ በ mobile app ነው የሚታዘዘው መኪናው ማለት ነው። ስለዚህ 360 የሆነ ካሜራ አለው። Sensor ም እንደዚሁ አሉት። እዚህም ጋር sensor አለው። በምታዩት ልክ እዚህ ጋር አለ። ከኋላ ሙሉ sensor አለው። በጣም ዲዛይኑ በጣም በጣም ገራሚ የሆነ መኪና ነው።
እንደምትመለከቱት ከፊቱም በጣም ነው ዲዛይኑ የሚያምረው። ከፊቱ እዚህ ጋር ምንም አይነት ነገር የለውም፣ እቃ ማስቀመጫ ነው ያለው። በምታዩት ልክ ባዶ ነው። እዚህ ጋር ቦርሳችንን እቃችንን የምናስቀምጥበት ነው። Wiper ውሃ መጨመሪያው እዚህ ጋር አለ። በጣም ነው የሚያምረው። ሌላ በር አከፋፈቱ በጣም futuristic የሆነ በር አከፋፈት ነው ያለው። ልክ እንደምታዩት ይሄ በሩ የቴስላ በር frameless ነው የሚባለው፣ frame የለውም፣ መስታወት ብቻ ነው ያለው እና ልክ ይሄንን ስጫነው መስታወቷ automatically ዝቅ ትላለች። ለምሳሌ እንደዚህ ሳደርገው ዝቅ አለ፣ ያው ተከፈተ ማለት ነው። So መክፈቻው ወደ ውስጥ ሲገባ እንደዚህ እጀታ ይሆናል ማለት ነው። ከዛ ይሄ እንደዚህ ስንከፍተው በምታዩት ልክ መስታወቱ double glaze ነው፣ እንደዚህ double ነው፣ ሁለት መስታወት ነው። እንደምታዩት ሁለት አንድ ላይ ነው። So በጣም እንደዚህ ተዘግቶ ሲዘጋ ራሱ ይዘጋዋል። እዚህ ጋር ዝቅ ይላል። ከዛ ልክ ስዘጋው ራሱ ይዘጋዋል። በጣም automatically የሆነ ቀበጥ ያለ መኪና ነው ማለት ነው። አሁን ደግሞ ውስጥ ላይ ያለውን ነገር እናሳያችሁ። ውስጡ እንደምትመለከቱት በጣም ነው የሚያምረው። Leather seat ነው። በጣም ጸዳ ያለ leather seat ነው ያለው። እዚህ ጋር armrest ኡ አለው፣ እቃ ማስቀመጫ አለው። እንዴት ከፍቶ ይሄ በዚህን ያክል እቃ ማስቀመጫዎች አሉት። እንዲሁም ደግሞ እዚህ ጋር by the way ቁልፍ ማንበቢያው ያለው እዚህ ጋር ነው። ልክ እዚህ ጋር ሲደረግ ቁልፉን ያነበዋል፣ ወይም ደግሞ mobile app ኣችን ጋር integrate ከተደረገ ስንጠጋው ራሱ ያቅና ይከፍታል ማለት lock የሆነውን unlock ያደርጋል ማለት ነው። እዚህ ጋር እቃ ማስቀመጫ አለው። እዚህ ጋር የ charging ማድረጊያው ራሱ አብሮት በዚህ ልክ አለው ማለት ነው። So ይሄ እቃ ማስቀመጫው ነው። ከዛ እዚህ ጋር charge ማድረጊያ ያለው፣ ሁለቱም charge ማድረጊያ ቦታዎች ናቸው። እዚህ ጋር፣ እዚህም ጋር፣ እዚህም ጋር charge ማድረጊያ ቦታዎች ናቸው። Wireless charge ማድረጊያ ነው። እንደምታዩት dashboard ኡ በጣም ቀለል ያለ dashboard ነው ያለው። በጣም ቀለል ያለ ምንም በጣም ትልቅ የሆነ screen አለው እዚህ ጋር። ይሄ screen almost መኪናችንን ሁሉን ነገር የምናዝበት ነው ማለት ነው። መሪው በጣም automatically ወደ ላይና ወደ ታች ለማድረግ፣ ወደ ውጭ ወደ ውስጥ ለማድረግ እዚህ ጋር steering ብለን ይህንን ያው በምታዩት ወደ ላይ ስፈልግ እንደዚህ ነው የማደርገው። እዚህ ጋር on አድርጌው ከዛ ወደ ውጭና ወደ ውስጥ እንደዚህ ማስገባት ማውጣት እችላለሁ ማለት ነው። ወደታችን ማድረግ እችላለሁ። ከዛ save አደርገዋለሁ። ማርሹ ይሄ ነው። ገብቼ ፍሬኑን ሲይዘው ራሱ መኪናው ኳድሮን ያበረዋል ማለት ነው። ሌላ በጣም የገረመኝ ነገር በር መክፈቻው ነው። በር መክፈቻው ሁለት አይነት በር መክፈቻ አለው። አንደኛው እዚህ ጋር automatically እቺን button ስነካት ይከፍታል ራሱ ማለት ነው። ሁለተኛ ግን in case ይሄ እምቢ ቢለን፣ in case ይሄ automatically የሚከፍተው እምቢ ቢለን manual መክፈቻ አለው። Manual መክፈቻው እንደዚህ አድርጎ ከውስጥ ይከፍተዋል ማለት ነው። Normally በ manual እንድንከፍት advice አይደረግም። ለምንድን ነው? Manually ሲከፈት ከላይ መስታወቱ ዝቅ ስለማይል፣ electrical ስላልሆነ፣ manual ሲሆን መስታወቱ ዝቅ ስለማይል እንዲከፈት expect የሚደረገው automatically ባለችው በዚህ መክፈቻ ነው ማለት ነው። ሌላ በጣም ከቴስላ አንድ ከምወድለት ነገሩ ሙሉ roof ኡ ከጫፍ እስከ ጫፍ panoramic roof ነው፣ መስታወት ነው። ከጫፉ አንስቶ እዛ ላይ ድረስ ያለው ሙሉ መስታወት ነው እና በጣም መስታወቱም ደግሞ በጣም ፀሐይ ሲያስገባ ብዙ አያቃጥልም ማለት በጣም ይሄ መስታወት I think አንድ የተቀየረ መኪና አውቃለሁና ውድ መስታወት ነው። ምንድነው light ን solar ን እንዴት አድርጎ absorb እንደሚያደርግና ሙቀትን ሊከላከል የሚችልበት ያለው mechanism በጣም የሚገርም ነው ማለት ነው። ስለዚህ በጣም ከዚህ አንስቶ ጫፍ ድረስ ያለው ሙሉ መስታወት ነው። ከኋላም እንደምታዩት በጣም ሰፊ ነው። በጣም futuristic የሆነ መኪና ነው። እዚህ ጋር የ air conditioner ኡ vent አለው። በጣም comfortable ነው። እዚህ ጋር speaker ኡ ሁሉ አለ። እንደገና ደግሞ እዚች ጋር armrest ኡ በዚህን ያክል እዚህ ጋር አለ ማለት ነው። ከፍታውም ይሄ ከላይም ከፍታ ያለው በጣም የሚገርም የሆነ መኪና ነው ማለት ነው። እዚህ ጋር በምትመለከቱት ልክ screen ኡ almost ብዙ ነገር screen ኡ ላይ ነው የምናዝ ያለው። እንደምታዩት መኪናውን 360 እንደዚህ ማድረግ እንችላለን። መስታወቱ መከፈቱን በዚህ ልክ ማየት እንችላለን። ለምሳሌ ስንዘጋው፣ አሁን የኔን መስታወት ስዘጋው እዚህ ጋር live ሲዘጋ ይታያል ማለት ነው። እንዲሁም ደግሞ ከኋላ ያለውን በእኔ በኩል የኋላውንም ስዘጋው በዚሁ መልኩ ይታያል። ሁሉ ነገር real time ነው። እንዲሁም ደግሞ በ passenger side ያለውን የፊት መስታወት ስዘጋው ያው እንደዚህ እየዘጋ ያሳያል። የኋላውንም ስዘጋው በዚህ መልኩ ያሳያል ማለት ነው መኪናው።
Charging port ኡን ለመክፈት እዚህ ጋር ሆኜ ሁሉ ነገር ማዘዝ እችላለሁ። ከኋላ trunk ኡን ለመክፈት በዚህ ልክ ስነካው ከፍተዋል። እንደዚህ ለመዝጋትም እዚሁ ጋር ሆኜ close ማድረግ ነው፣ ይዘጋዋል ማለት ነው። ስለዚህ በምታዩት ልክ ሁሉ ነገር እዚህ screen ኑ ላይ ነው ያለው ማለት ነው። በምታዩት መልኩ እዚህ ጋር መሪውን ቅድም adjust አድርገን አይተነዋል። እንዲሁም ደግሞ ከ light ኡም ጋር በተያያዘ፣ ከ seat ኦቹም ጋር በተያያዘ seat heater ኡን እዚሁ ጋር ማስነሳት እንችላለን። Almost ሁሉ ነገሩ ያለው እዚህ ጋር ነው ማለት ነው። ቴስላ በጣም futuristic የሆነ፣ እኔ በጣም በጣም የቴስላ አፍቃሪ ነኝ። Glove box ኡን ለመክፈት እዚህ ጋር ለምሳሌ ይሄ glove box ኡን ስነካው passcode ኡን ይጠይቀኝና በ passcode lock ማድረግ ይቻላል። Anybody መጥቶ መክፈት አይችልም ማለት ነው። እዛ ውስጥ የምፈልገውን ነገር ካስቀመጥኩ ማንም እንዳይከፍተው ማድረግ እችላለሁ። ስለዚህ passcode ኡን ሳስገባው በዚህ መልኩ ይከፍተዋል ማለት ነው። ስንዘጋው manually ነው የሚዘጋው። በምታዩት ልክ የተለያዩ app ኦች አሉት፣ light የሆነ show ዎች አሉት። እነሱንም ነገሮች ከዚህ በፊት በሰራነው ቪዲዮዎች ላይ detail ስለሰራነው ላላያችሁት እናሳያችኋለን ማለት ነው። እንዴት በ mobile app ምን ማድረግ እንደምንችል እንዲሁም ደግሞ በምን መልኩ light show ምን ይመስላል የሚሉትን ነገሮች እናሳያችኋለን። ስለዚህ ይሄንን መኪና ማጋ ነው መገባው እያለ እየጠበቀ ይገኛል ማለት ነው። ይሄ የሚገርም የሆነ performance የሆነ ቴስላ Model Y አንደኛ የሆነ መኪና ነው። Interest ያላችሁ real የሆናችሁ buyer ኦች ከስር በምናስቀምጠው ስልክ contact አድርጉን። በሚገርም ዋጋ offer እናደርግላችኋለን። ይሄ ቪዲዮ እንደጠቀማችሁ አንጠራጠርም። ስለ ቴስላ passionate የሆናችሁ፣ ስለ ቴስላ ማወቅ ለምትፈልጉ ሰዎች share አድርጉት። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ለኤሌክትሪክ መኪና ማወቅ የምትፈልጉትን የትኛውንም አይነት ነገሮች እዚህ ጎተራ ፔፕሲ አጠገብ ባለችው ቅያስ ገባ ብላችሁ ማግኘት ትችላላችሁ። እንዲሁም ደግሞ ከስር በምናስቀምጠውም ስልክ ደውላችሁ ማወቅ ትችላላችሁ ማለት ነው። የፈለጋችሁት መኪኖች አሉላችሁ። Specially BYD፣ E2፣ Seagull፣ Yuan Up አሉ እጃችን ላይ፣ contact አድርጉን። ይመቻችሁ።